የኢትዮጵያና ኤርትራ ወታደራዊ አቅም ንጽጽር። ሀገራት ራሳቸውን ከሚያሳዩባቸው ከተፈጥሮ ብልጽግናና የኢኮኖሚ ፈርጣማነት በበለጠ የወታደራዊ አቅማቸው ጉልህ ድርሻን እንዲይዝ ያስችሎታል። በብዙ ሀገራትም ሆነ በድፍን ዓለም አንድን ሀገር ምን አለህ ወይም ምን አለሽ ብለው ቢጠይቁ ከግማሽ መለኪያ በላይ የወታደራዊ አቅማቸውን ለማሳየት ሲጣጣሩ ይታያል። እኛም ዛሬ የሀገራችንን ወታደራዊ አቅም ከቀድሞ ጌጧ ኤርትራ ጋር ያላትን ንጻሬ ሹክ ልናችሁ ወደድን። የኤርትራ መንግስት የቀድሞ ሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንዳጠበቀ በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገሪቱ ዜጎች ሲገልጹ ተሰምተዋል። በዚህም መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፈቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ ያዛል። የሀገራችንስ መስፈርቱና አሰራሩ ምንድነው የሚለውን በቤታችን አሳድረን ወደ ንጻሬያችን እንመለስ። ይህ ንጽጽር በክልሉ ያለውን የጸጥታ ሁኔታ ለመረዳት ይረዳናል። እነዚህ ሁለት ሀገራት ረጅምና ውስብስብ ታሪክ ያላቸው ሲሆን በተለይ እንደ አውሮፓውያን አቆጣጠር በ1998 እስከ 2000ዎቹ ገደማ በተደረገው አውዳሚ ጦርነት ይታወቃሉ። ከዚያ በኋላም ቢሆን ውጥረቱ ሙሉ በሙሉ አልረገበም። በቅርቡ ደግሞ በኢትዮጵያ የትግራይ ክልል በተካሄደው ጦርነት የኤርትራ ጦር መሳተፉ ይታወቃል። ታዲያ የሁለቱ ሀገራት ወታደራዊ አቅም ምን ይመስላል? የሰው ኃይላቸው፣ የጦር መሳሪያቸው፣ በጀታቸውና ስልጠናቸውስ? እነዚህና ሌሎች ቁልፍ ጉዳዮችን በዝርዝር እንመለከታለን። የሰው ኃይል። ኢትዮጵያ በህዝብ ብዛት ከአፍሪካ ሁለተኛ የሆነችው እጅግ በርካታ ለውትድርና የሚመረጡ ዜጎች አሏት። የመከላከያ ሰራዊቷ ከ160 ሺህ በላይ ሲሆን በተጨማሪም ከፍተኛ ቁጥር ያለው የተጠባባቂ ኃይል አላት። ከፊል ወታደራዊ ኃይሎችም እንዲሁ እንዳሏት ይጠቀሳል። ኤርትራ ከኢትዮጵያ አንጻር ሲታይ ኤርትራ ትንሽ ሀገር ናት። ሆኖም በነፍስ ወከፍ ሲሰላ ከፍተኛ ቁጥር ያለው ወታደር ያላት ሀገር ናት። በግዳጅ የውትድርና አገልግሎት ምክንያት አብዛኛው ወጣት በውትድርና ውስጥ ያገለግላል። ግምቶች እንደሚያሳዩት ከ200 ሺህ በላይ ንቁ ተዋጊዎችና የተጠባባቂ ኃይል እንዳላት ይጠቆማል። ኢትዮጵያ በጠቅላላ የሰው ኃይል ብዛት ስትበልጥ፣ ኤርትራ ደግሞ በነፍስ ወከፍ ሲሰላ ብዙ ወታደራዊ ኃይል አላት። የመሬት ኃይል። ኢትዮጵያ በርካታ ታንኮች ለምሳሌ T72፣ T55 የታጠቁ ተሽከርካሪዎች፣ መድፎች፣ ሮኬት ማስወንጨፊያዎችና ጸረ ታንክ መሳሪያዎች አሏት። አብዛኞቹ መሳሪያዎች የቀድሞ ሶቪየት ህብረት ስሪቶች ቢሆኑም ከቅርብ ጊዜ ወዲህ ዘመናዊ መሳሪያዎችን ለማስገባት ጥረት እየተደረገ መሆኑ ይታያል። ኤርትራ እንደ ኢትዮጵያ ሁሉ ኤርትራም የቀድሞ የሶቪየት ህብረት ሰራሽ የሆኑ ታንኮች የታጠቁ ተሽከርካሪዎች፣ መድፎችና ሮኬት ማስወንጨፊያዎች አሏት። የጦር መሳሪያዎቹ ብዛት ከኢትዮጵያ ያነሰ ቢሆንም በጥሩ ሁኔታ ለማቆየት ጥረት ተደርጎባቸዋል። ኢትዮጵያ በብዛትም ሆነ በአይነት የተሻለ የመሬት ኃይል አላት። ሆኖም ኤርትራ ያላትን ውስን ሀብት በአግባቡ ለመጠቀም ትጥራለች። የአየር ኃይል። ኢትዮጵያ የተወሰኑ የተዋጊ አውሮፕላኖች ለምሳሌ ሚግ 23፣ ሱ 27፣ የጥቃት ሄሊኮፕተሮች ለምሳሌ ኤምአይ 24፣ ኤምአይ 35፣ የትራንስፖርት አውሮፕላኖችና ሄሊኮፕተሮች አሏት። የአየር ኃይሏ ከኤርትራ የተሻለ ቢሆንም በአፍሪካ ደረጃ ግን ያን ያህል ጠንካራ አያሰኛትም። ኤርትራ በጣም አነስተኛ ቁጥር ያላቸው ተዋጊ አውሮፕላኖች ለምሳሌም ሚግ 29 እና የጥቃት ሄሊኮፕተሮች አሏት። የአየር ኃይሏ ከኢትዮጵያ በእጅጉ ያነሰ ነው። ኢትዮጵያ በአየር ኃይል ረገድ ጉልህ የሆነ ብልጫ እንዳላት ያሳያል። የባህር ኃይል። ኤርትራ በቀይ ባህር ዳርቻ ላይ ስለምትገኝ መጠነኛ የባህር ኃይል አላት። ጥቂት የጥበቃ ጀልባዎች ያሏት ሲሆን አብዛኛው ትኩረት የባህር ዳርቻዎቿን በመጠበቅ ላይ ነው። ወታደራዊ በጀት። ኢትዮጵያ ለመከላከያ የምታወጣው በጀት ከኤርትራ ይበልጣል። ሆኖም ከጠቅላላ የሀገር ውስጥ ምርት GDP አንጻር ሲታይ ያን ያህል ከፍተኛ አይደለም። ኤርትራ ከጠቅላላ የሀገር ውስጥ ምርት GDP አንጻር ለመከላከያ ከፍተኛ በጀት የምትመድብ ሀገር ናት። ይህም የሆነው በግዳጅ ወታደራዊ አገልግሎትና በሀገሪቱ ካለው የጸጥታ ስጋት የተነሳ ነው። ኢትዮጵያ በገንዘብ መጠን ስትበልጥ፣ ኤርትራ ደግሞ ከጠቅላላ የሀገር ውስጥ ምርት አንጻር ከፍተኛውን ድርሻ ለመከላከያ ትመድባለች። ወታደራዊ ስልጠናና ልምድ። ኢትዮጵያ በርካታ ወታደራዊ ማሰልጠኛ ተቋማት ያሏት ሲሆን ከሌሎች ሀገራት ጋርም የጋራ ወታደራዊ ልምምዶችን ታደርጋለች። በተለይ በቅርቡ በትግራይ ክልል የተካሄደው ጦርነት ለሰራዊቷ የውጊያ ልምድ ጨምሮለታል። ኤርትራ በግዳጅ ወታደራዊ አገልግሎት ምክንያት አብዛኛው ሕዝቧ ወታደራዊ ስልጠና ያገኛል። ከሌሎች ሀገራት ጋር የምታደርገው ወታደራዊ ልምምድ ግን ውስን እንደሆነ ይገለጻል። ሁለቱም ሀገራት የራሳቸው የሆነ የወታደራዊ ስልጠና ስርዓት አላቸው። ኢትዮጵያ ከሌሎች ሀገራት ጋር በምታደርገው ልምምድ ስትበረታ፣ ኤርትራ ደግሞ በግዳጅ ውትድርና ምክንያት ብዙ የሰለጠነ የሰው ኃይል አላት። የጦር መሳሪያ ምርት አቅም፦ ኢትዮጵያ ቀላል መሳሪያዎችን፣ ጥይቶችን፣ አንዳንድ ወታደራዊ ተሽከርካሪዎችን በሀገር ውስጥ የመስራት አቅም አላት። ኤርትራ ውስን ቢሆንም አንዳንድ ቀላል መሳሪያዎችን በሀገር ውስጥ ትሰራለች። ሁለቱም ሀገራት ውስን የሆነ የጦር መሳሪያ ምርት አቅም አላቸው። አብዛኛውን የጦር መሳሪያ ከውጭ ያስገባሉ። ሌሎች ወሳኝ ጉዳዮች፦ የመረጃ ልውውጥና የስለላ አቅም። ሁለቱም ሀገራት የየራሳቸው የመረጃና የስለላ ተቋማት አላቸው። የሳይበር ጦርነት አቅም። ይህ ጉዳይ በሚስጥር የሚያዝ ቢሆንም ሁለቱም ሀገራት የተወሰነ አቅም ይኖራቸዋል ተብሎ ይታሰባል። የፖለቲካ መረጋጋትና አንድነት። የሀገር ውስጥ የፖለቲካ መረጋጋት ለወታደራዊ አቅም ወሳኝ ነው። የህዝብ ድጋፍ ለወታደራዊ ኃይሉ። የህዝብ ድጋፍ ወሳኝ ነው። ጂኦግራፊካዊ አቀማመጥ። የሁለቱም ሀገራት አቀማመጥ ለወታደራዊ ስትራቴጂ ወሳኝነት ያለው ነው። ቤተሰቦች፣ የኢትዮጵያና ኤርትራን ወታደራዊ አቅም በጨረፍታም ቢሆን በንጽጽር ለመመልከት ችለናል። ከዚህ ንጽጽር እንደምንረዳው ኢትዮጵያ በብዙ መልኩ የተሻለ ወታደራዊ አቅም አላት። በተለይ በሰው ኃይል፣ በመሬት ኃይልና በአየር ኃይል ረገድ ትበልጣለች። ኤርትራ በበኩሏ በነፍስ ወከፍ ሲሰላ ከፍተኛ ቁጥር ያለው ወታደር ያላት ሲሆን ለመከላከያ ከፍተኛ በጀት ትመድባለች። ይህ ንጽጽር በቁጥሮች ላይ ብቻ ያተኮረ ነው። ሆኖም የወታደራዊ አቅም የሚለካው በቁጥር ብቻ ሳይሆን በወታደራዊ ስልጠና፣ በጦር መሳሪያ ጥራት፣ በስነ ልቦና ዝግጅትና በሌሎች በርካታ ጉዳዮች ጭምር ነው። በቸር ይቆዩን።